ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ገነት በዳሳ?
አዎ።
ሽንት ቤት እንዲመጠጥ ተመዝግበው ነበረ።
አዎ፣ አስመዝግቤ ነበረ። ምንድን ነው እስከ እንመጣለን ብላችሁ አልነበረም እንዴ?
ትናንት እኮ መተን ነበርና ስንደውል አላነሳችሁም።
እንዴ ቤቴን ሁሉ እስከሚያጥለቀልቀው ድረስ እናንተ የት ነው ያላችሁ? ስንቴ ነው ስንት ጊዜ ነው? ስንት ጊዜ ሆነኝ?
እሺ።
ሾርባ ነው እንዴ?
እሺ።
በማንኪያ ልጠጣው? የአባይ ግድብ መሰላችሁ?
እሺ ቆይ፣ ሄሎ።
አቤት።
እኔ ቆይ አሁን አንዴ ደውልላት ብሎኝ ነው። አንዴ መጣጩን ታወሪዋለሽ።
የምን መጣጭ ነው የምታወራው? ትመጡ እንደሆነ ነው እንዳመጣጡ።
ሄሎ ሄሎ፣ ወይዘሮ ገነት፣ ለምን ስነ ስርዓት አይኖሮትም? እኛም ስራችንን እኮ ነው የምንሰራው።
የምን ስነ ስርዓት? ስነ ስርዓት እናንተ ታውቃላችሁ? ታውቃላችሁ?
ጎማ የእናንተ ሽንት ቤት ሰፋ ስለሚል ቤተሰብ ብዙ ስለሆነ ብለን ነው።
ቤት ውስጥ እስከምንዋኝበት ነው የምትጠብቁት?
እንደውም አዲስ አዲስ አሰራር ስለዘረጋን ሩዝ ሩዝ የሚበሉትን ብቻ ነው እየሄድን የምንመጣው።
ምን አልክ? እግዚአብሔር የላችሁ ደግሞ እየቀለዳችሁ ነው።
እንጀራ ስለምትበሉ የእናንተ ሽንት ቤት ቶሎ ነው የሚሞላው። ለዛ ነው።
የሚገርም ነው። ምን እንድንበላላችሁ? ኮረት እንብላ? ሲሚንቶ እንብላ?
ማርያምን።
በደንብ በአካባቢው ጸጉረ ልውጥ ሰው ይታያል?
አይ ይታየኛል። አንዱ ጸጉሩን burgundy ተቀብቶታል።
ሰውዬ ጸጉረ ልውጥ ማለት እኮ ከአካባቢው ሰው ለየት ያለ ሰው ነው። ይታያሉ እንደዚህ አይነት
እና ሁሉም ሰው አንድ አይነት ነው ወይ? የሚለያቸው ነገር ካለ ንገረኝ።
ልብ ብለህ አድምጠኝ። አሸባሪዎቹ ብብታቸው ውስጥ የሚገርም ንቅሳት አለ። በሱ ነው የሚለዩት። እሺ።
አንተ እናትህን እኔ ምን ሼፈር ይመስላል ስታይኝ ብብት ውስጥ ምን እሰራለሁ? ሌላ ነገር ካለ ንገረኝ። ያን ሰውዬ።
ይኸውልህ አሸባሪዎቹ አናታቸው ጸጉር አብቅሎ ራሱ የሚያውቅ አይመስልም። መላጣ ናቸው። በአካባቢ መላጣ ሰው ካለ ፈልግ።
አንድ ሰው ብቻ ነው ያለው፣ እሱንም አውቀዋለሁ።
ብታውቀውስ እንዴ? አሸባሪ ማለት እኮ ሰርጎ ገብ ነው። ተኩስበት በቃ።
ያማል እንዴ አንተ ነህ በቁልት እኮ ነው። ኧረ እሱ ጭራሽ በእናትህ እንዴ አሸባሪ ትላለህ እንዴ? እሱ
እመነኝ አንተ ሳይቀድም ቀደመው። ሰርጎ ገብ ነው። ተኩስበት፣ ተኩስበት።
ኧረ ፍታ በእናትህ እንዴ አንተ እንዴ ያባ peace ነሻ አለሁልሽ brother፣ እንዴት ነሽ? አለሁልሽ። እንዴት ነሽ? ምን እሺ እጅሽን አስፍተሽ የምትሄጂው ምን ሆነ? ጂም ጀመርክ እንዴ? እባክህ ሁሉም ሰው የፍቅረኛውን ስም ደረቱ ላይ ሲነቀስ እኔ ለምን ይቀርብኛል ብዬ ማለት ነው ብብቴ ላይ ተነቀስኳል። ለዛ ነው። እሺ brother።
ሰውዬ ተኩስበት፣ የፈጠነ ተኩስበት፣ ራሱ ነው ተኩስበት። አፍጥነው፣ ሳይቀድም ቅደመው፣ አፍጥነው። ይመች ሚዳቆ 90 በቃ ይሄ ነው ሰላይ ማለት አንተ ነህ ሚዳቆ 90። ይመች በቃ ጎበዝ።
የምን ሚዳቆ ነው?
የኮድ ስምክ ነዋ እንዴ። የዛሬው mission በሚገባ እኮ ነው ያጠናቀቀው።
እንዴ አማል እንዴ? እኔ እኮ ኮብራ 18 እኮ ነኝ።
ወይኔ ስህተት ተፈጥሯል። እኔ እኮ ሚዳቆ 90 ላለበት አካባቢ እኮ ነው ትእዛዝ እየሰጡ ያሉት። ሄሎ ኮብራ ኮብራ ኮብራ፣ ሄሎ አይሰማም? ኮብራ ኮብራ፣ ኧረ እየተሰማኝ አይደል? ቻው፣ ፈጣሪ ይከተል። ወይኔ ተበላው አንተ። አልሰማውም ነበር፣ አልሰማውም ነበር አባት።
ምን ፈልገሽ ነው?
ላገባህ እፈልጋለሁ።
ለመሆኑ ስንት ዓመትሽ ነው?
15።
አየሽ፣ እኔ ማግባት የምፈልገው በሰል ያለች የ30 ዓመት ሴት ነው።
እኮ 15 15።
30።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን ይባላል?
እርጉዛን።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ወንድሜ ማርያም ማለት ምን ማለት ነው?
ማርያም ማለት ከቃሉ ላይ ስንነሳ ማር በምድር ያለ ጣፋጭ ምግብ ማለት ነው። እንዲሁም ደግሞ ያም ማለት በሰማይ ያለ ቅዱሳን መላእክት የሚመገቡት ጣፋጭ ምግብ ማለት ነው። እነዚህን ሁለት ቃላት ስንይዛቸው ማርያም የሚለውን ጥዑም ቃል ይሰጡናል። ሌላው ማርያም የሚለውን ፊደል በፊደል ስንተረጉመው ማ ማለት ማህደረ መለኮት ወይም የመለኮት ማደሪያ ማለት ነው። ር ማለት ርግቤ ይቤላ ማለት ነው። ጠቢቡ ሰለሞን ርግቤ ይላታል። እንዲሁም ደግሞ ያ ማለት ያንቃዱ ኩሉ ፍጥረት ማለት ነው። ምን ማለት ነው? ፍጥረታት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ ማለት ነው። ም ማለት ደግሞ ምትሕተ ፈጣሪ ምልዕተ ፍጡራን ማለት ነው። ወይም ከፈጣሪ በታች ከፍጡራን ሁሉ በላይ ማለት ነው። የማርያም ትርጉም ማለት ነው።